ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን ጥናትና ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁን ቆዩ። ዛሬ የምናወራበት ርዕስን አስተዋውቃችኋለሁ። የዛሬ ርዕሰ ጉዳያችን Ethio Coders Initiatives የሚባል በተለይ ደግሞ ለወጣት በኦንላይን ሰልጥነው በዲጂታሉ ዘርፍ ራሳቸውን የሚያሳድጉበትና ዓለም አቀፍ personality build የሚያደርጉበት የኦንላይን ስልጠናን በተመለከተ ውይይት እናደርጋለን። ይህንን ውይይት እንድናደርግ ደግሞ ከኢኖቬሽንና ቴክኖሎጂ ሚኒስቴር የመጡ እንግዳ አሉን። አቶ ስዩም መንገሻ ይባላሉ። የዲጂታል ኢኮኖሚ መሪ ስራ አስፈጻሚ ናቸው። ከእሳቸው ጋር ቆይታ እናደርጋለን። Ethio Coders Initiatives ምንድን ነው? ምን ይጠቅማል? ወጣቱንስ ምን ያህል ያነቃቃል? የሚለውን ሀሳብና ሌሎች ተዛማጅ ጥያቄዎችን ለእሳቸው አነሳላቸዋለሁ። እንግዲህ እየመለሱልን እየተወያየን አብረን እንቆያለን። ይህንን ፕሮግራም እንድናዘጋጅ ደግሞ የኢኖቬሽንና ቴክኖሎጂ ሚኒስቴር ትልቁን እገዛ አድርጎልናል። ከልብ አድርገን እናመሰግናለን። አቶ ስዩም እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እስቲ በመጀመሪያ ደረጃ ስለዚህ ስለ initiative አነሳስ እና ይዞት የመጣውን ዓላማና ግብ በተመለከተ የተወሰነ ነገር እናውራ።
5 Million Ethio Coders Initiative ከተባበሩት አረብ ኤሚሬት ጋር በተደረገ ስምምነት በክቡር ጠቅላይ ሚኒስትሩ ባደረጉት አስተዋጽኦ የተገኘ የነፃ ትምህርት ነው። ይሄ ትምህርት ደግሞ ለ3 ዓመት ለ5 ሚሊዮን ለሚሆኑ coder ኦች የተሰጠ እድል ነው። በ3 ዓመት ውስጥ የሚካሄድ training ነው። ይህ training የተለያዩ አይነት የ training ይዘቶች አሉት። ከ6 እስከ 8 ሳምንት የሚፈጅ ጊዜ አለው። በዛ ጊዜ ውስጥ መጠናቀቅ ያለበት training ነው። ይህ training ለተለያዩ ሰዎች ምናልባት ከ12ኛ ክፍል ጀምሮ ያሉ ሰዎች ሊወስዱት የሚገባ ነው። በተለያየ level በተለያየ ደረጃ ያለ training አይነት ስለሆነ ሁሉም ሰው ሊወስደው የሚገባ fundamental የሆነ መሰረት የሚያስይዝ training ነው።
ስለዚህ አሁን እንግዲህ በ programming፣ በ data science፣ በ artificial intelligence እና በ Android መሰረታዊያን ትምህርቶች ላይ ወይም ደግሞ በዓለም አቀፍ ደረጃ ተወዳዳሪ የሚሆን ትውልድ በመፍጠር ረገድ ትልቅ አስተዋጽኦ ያለው እንግዲህ የኦንላይን ትምህርት ነው። ገንዘቡም የተገኘው ከተባበሩት አረብ ኤምሬትስ መንግስት ነው። ስለዚህ እዚህ ላይ ምንድን ነው ወጣቱ ማሰብ ያለበት የሚለውን ነገር የተወሰነ ማስታወቂያዎቹ እየሄዱ እያየ ነበር፣ ግን ግልጽ በሆነ መልኩ እንዴት ማስቀመጥ ይቻላል?
ይሄ ያው እንደተባለው የተለያዩ አይነት ኮርሶች ናቸው። አንዱ የ data science ነው። ሌላው fundamental programming ኮርሶች አሉት። ሌላው Android application ላይ የተለያዩ ኮርሶች አሉት። ሰዎች ይህን ኮርስ ለመውሰድ ምናልባት ሁሉም የ IT background ግድ አይጠበቅም። እዚህ ጋ ለምሳሌ data science ለመውሰድ የ IT background የሌለው ሰው መውሰድ ይችላል። የ data analysis መስራት የሚፈልግ፣ የተለያዩ የ financial management ላይ የራሳቸውን ስራ መስራት የሚፈልጉ ሰዎች የ data science ቢወስዱ መሰረታዊ የሆኑ እውቀቶች ይኖሯቸዋል። ኮርሱ ሲሰጥ ከታች ነው የሚጀምረው። ከቀላል ጀምሮ ነው ከፍ ከፍ እያለ የሚሄደው። ስለዚህ ሰዎች የረሳነውን እያስታወስን ነው የምንሄደው። ከታች ከ application ከ Excel ይጀምራል ነው እና እዛ low level ላይ ካሉት እሱን እያስታወስን እየሄድን በእያንዳንዱ step የየራሱ exercise ኦች አሉት። በጣም ደስ የሚለው ኮርሱ ሲሰጥ አንደኛ ሰው በቪዲዮ ኮርሱን ይሰማል። በቪዲዮ ያየውን እንደገና ያኑ ቪዲዮ እንደገና ማንበብ ይችላል። የቪዲዮን line by line ተጨማሪ ሌላ note አለው። እነዚህ እዚህም ጋር ካልገባው ተመልሶ እንደገና ማየት ይችላል። ይሄ ጥሩ chance ነው። ራሱን ready ካረገ፣ አውቄዋለሁ ብሎ ራሱን በደንብ ካወቀ በኋላ ወደሚቀጥለው step ሲሄድ በእያንዳንዱ test አለው፣ ፈተና አለው፣ entrance አለው። ስለዚህ ፈተናዎቹን ለመስራት በደንብ ማወቅ አለበት። ራሱን በደንብ ማወቁን ካረጋገጠ በኋላ ወደሚቀጥለው ሲሄድ በእያንዳንዱ level test አለው። ይሄ ደግሞ ምንን ያሳየናል? ራሳችን test እያደረግን ነው የምንሄደው። ምን ያህል understand አድርገነዋል።
Even ያን ማለፍ ካልቻልን ተመልሰን እንደገና መስራት እንችላለን። በዚህ መልኩ ከታች ጀምረን ራሳችን እያሳደግን ነው የምንሄደው። ወደ fundamental programming ስንሄድ more coding ላይ የተሻለ እውቀት እንዲኖረን ያደርገናል። ፕሮግራሙ ሲቀረጽ የራሱ አለው፣ advanced ይሆናለው፣ ለጀማሪ እያደገ ነው የሚሄደው።
እያደገ ነው የሚሄደው። Advanced መግባት የፈለገ advanced ላይ register ማድረግ ይችላል ማለት ነው።
አዎ፣ coding ላይ more advanced እየሆነ ነው የሚሄደው። ኮድ ላይ more experience ያላቸው፣ እዛ ላይ መስራት የሚፈልጉ፣ web develop ማድረግ የሚፈልጉ ሰዎች የራሳቸውን ብዙ ጊዜ የ software engineering ላይ ያሉ እዛ practice ያላቸው website application develop ለማድረግ database ላይ መስራት የሚፈልጉ ሰዎች እነዛን ኮርሶች ቢወስዱ ጥሩ ነው። ራሳቸውን upgrade እያደረጉ ይሄዳሉ። ከዛ ደግሞ መጨረሻ ላይ ደግሞ አዳዲስ ነገሮችን፣ አዳዲስ feature ኦችን እያወቁ የሚሄዱበት አጋጣሚ አለ ማለት ነው።
ውድ ቤተሰቦቻችን፣ ከ shelf ላይ የተሰኘው ፕሮግራም የዛሬ ፕሮግራም ትኩረት የ5 ሚሊዮን ኢትዮጵያውያን coders initiatives ን በተመለከተ ነው የምናወራው። በዚህ ሀሳብ ላይ ደግሞ ውይይት እንድናደርግ እዚህ ስቱዲዮአችን የተገኙት አቶ ስዩም መንገሻ ናቸው። ከኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ መሪ ስራ አስፈጻሚ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። ለሁሉም ዘርፎች፣ ለሁሉም የትምህርት ዘርፎች እና ለሁሉም ተማሪዎች እንደየዘርፋቸው የራሳቸውን ያሉበትን የትምህርት ዘርፍ ማሳደግ የሚችልና የበለጠ መጠቀም የሚችሉበትን አቅም ይገነባልም የሚል ነገር አንብቤያለሁ። ከዚህ አንጻር።
አዎ፣ አንደኛ ይህ ጥሩነቱ ሰዎች የራሳቸውን የዲጂታል ክህሎት የሚያሳድጉበት ነው። አሁን ባለን እንትን ዓለም ወደ ዲጂታሉ ዓለም እየሄደች ነው፣ እያየን ነው ያለ ነው። እኛም ሀገር ላይ ከባለፈው ዓመት አሁን ስናይ ብዙ ነገሮች ወደ ዲጂታል እየተቀየሩ ነው። ወደ እኛ ስንመጣ ተቋም ብዙ የመንግስት አገልግሎቶች አሁን ወደ digitalized እየሆኑ ነው። ስለዚህ ያን የሚሰራ ሰው የዲጂታል ክህሎት ያስፈልገዋል ማለት ነው። ይህን ኮርስ እነዚህን ኮርሶች መውሰዳቸው አንደኛ የራሳቸውን የዲጂታል ክህሎት ያሳድጋሉ። ሁለተኛ እንደ ሀገር የዲጂታል ኢትዮጵያ 25 ስትራቴጂ የተነደፈውን ከማሳካት አኳያ የበኩላቸውን አስተዋጽኦ ያደርጋሉ። ስለዚህ ለሀገር የሚሰጠው አስተዋጽኦ ከፍ ያለ ነው። Individual ም ስናስበው ኮርሱን ለሚወስዱ ሰዎች ደግሞ የራሳቸውን አቅም ለማሳደግ ትልቅ ግብአት ይሆናቸዋል።
እስኪ አንድ ሰው በዚህ initiatives ላይ ለመመዝገብ መከተል ያለበትን ነገር ደግሞ እንንገራቸው እስኪ።
ይህ በጣም ብዙ ከባድ አይደለም፣ ቀላል ነው። ethocoders.et የሚለውን site በቀላሉ ethocoders.et የሚለው site ላይ መግባት ነው። ወይም ደግሞ URL ላይ www.ethocoders.et ብለው ጽፈው መግባት ይችላሉ። ይሄ አዲስ register ለማድረግ ነው። አዲስ register ለማድረግ ሲገቡ የሚጠይቁ ጥያቄዎች አሉ። ልክ እዛ ጋር sign አድርገው ይገባሉ። እዛ sign in አድርገው ሲገቡ የራሳቸው የሚጠየቁት፣ register የሚያደርጉት የራሳቸው ሙሉ detail information አለ። ይህ information አንድም እኛም አሁን እየተጠቀምንበት ያለው ኢትዮጵያ ውስጥ እንደ ኢትዮጵያ ውስጥ አጠቃላይ ነው እየተሰጠ ያለው። በእያንዳንዱ ክልል ምን ያህል ወሰደ የሚለውንም trace የምናደርግበት ነው። ስለዚህ እዛ ጋ ያለውን information ያላቸውን ሰዎችን የራሳቸው information ይሞላሉ። እሱም በትክክል ከሞሉ በኋላ sign up አድርገው ገብተው submit አድርገው register ያደርጋሉ ማለት ነው። በትክክል register ካደረጉ እንደገና login አድርገው ገብተው በቀላሉ ልክ ቅድም መጀመሪያ ላይ እንዳልነው started ብለው ሲገቡ ልክ page ኡን ከፍተው ያስመርጣቸዋል። ኮርሶቹ clear ይታያሉ። የትኛውን ነው መውሰድ የሚፈልገው? የ data science ነው መውሰድ የሚፈልገው? Fundamental programming ነው? Android ነው? ይታያሉ። እያንዳንዱ ደግሞ data science ምንድን ነው እዛው ላይ ተጽፏል። ምናልባት ማንበብ ይችላሉ። Data science ን ብወስድ ምን ይጠቅመኛል የሚለው እዛው ላይ ተጽፏል። ፊት ለፊት first page ላይ data science ብወስድ ምን ይጠቅመኛል ተቀምጧል። እዛ ጋር more analytics ላይ ለሚሰሩ ሰዎች ያን ቢወስዱ፣ more coding ላይ ለሚሰሩ ደግሞ programming ላይ ወይም ይሄ software development ወይ web development ላይ ለሚሰሩ ደግሞ data programming ላይ more እዛ ላይ በ clear የተጻፈ ስለሆነ ያን አንብበው በትክክል የሚፈልጉትን መርጠው start አድርገው ወደ ፕሮግራሙ መግባት ይችላሉ። ግን እኔ advice ማድረጋቸው ምንድነው፣ ኮርሶቹ ከ6 ከ8 ሳምንት ውስጥ ማለቅ አለባቸው። ስለዚህ Seriously አዎ፣ በዛ በተከታታይ ብዙ አይደለም እኮ፣ በቀን አንድ ሰዓት ሰው ከሰራ ብዙ ነው።
ግዴታ ነው። ግዴታ ቁጭ ማለት ያስፈልጋል። አንድ ሰዓት። አንዱም እኮ social media ላይ ረጅም ሰዓት የምንቀመጥ ሰዎች ነን ብዙዎቻችን።
አዎ፣ ከዛ በላይ እንቀመጣለን። አሁን ለምንድን ነው ስልክ ላይ መቀመጥ ሰው ለምዷል።
ስለዚህ ስለዚህ ስልካችን already ለዚህኛው ጥቅም ብናውለው ጥሩ መረጃም እናገኛለን፣ እውቀትም እናገኛለን። At the same time ደግሞ professional personality ንም እናደርጋለን። ምክንያቱም የሚሰጥም ሰርቲፊኬት አለ።
አዎ፣ እሱ ብቻ ሳይሆን interested ነው። ልክ እዛ ጋር ሰው ስትሰራው submit ስትለው ስትሰራ successfully መልሰዋል ሲል ደስ ይላል።
እውነት ነው።
ልክ ስታገኝ እንድትቀጥል ነው የሚያደርግ። ራሱም interactive ነው እንትኑ platform ኡ በጣም ጥሩ ነው። ሌላ ግን በጣም ማሰብ ያለብን ይህ international platform ላይ ነው የሚሰጠው፣ Udacity platform ላይ ነው። Udacity platform ማለት international platform ነው። እዚህ platform ላይ በዚህ ወስደን certified ሆንን ማለት ዓለም አቀፍ ስራ ማግኘት እንትናችን ከፍ ይላል። ብዙ ጊዜ
Specialization አይነት ነገር ማለት ነው።
Specialization ነው። እሱ ብቻ ሳይሆን እዚህ platform ላይ not only ኢትዮጵያ ውስጥ ብቻ አይደለም ቅጥር መጠበቅ ያለባቸው፣ እዛ platform ላይ የወሰዱትን ከ platform ላይ screen አድርገው የሚቀጠርበት እንትን አለ። ብዙ ጊዜ አሁን እኛም ሀገር ተጀምሯል የ BPO፣ የ business outsourcing ስራዎች ከውጭ አንተ የሚሰሩ። ስለዚህ ስራ ቤት መጥቶ የሚሰጥህም አለ። ቤት ሆነ እዛ ላይ ጥሩ performance ካለ እንድትሰራ የሚሰጥህም አለ። ስለዚህ ዓለም አቀፍ ስራ የማግኘትም እዚህም ስራ የማግኘት ራሳቸውን ማሳደግ እንትኑ ጥቅሙ ሰፊ ነው።
ሰፊ ነው።
ስለዚህ በደንብ seriously ተከታትለው ቢወስዱ ጥሩ ነው ብዬ አስባለሁ።
መነሻው የ2017 የአረብ ሀገራት የኢኮኖሚ ኮንፈረንስ መሰለኝ አይደል? የመነሻው። እና አሁን ዓለም አቀፋዊ ተጽዕኖ ምን ይመስላል? እንደው እኛ አሁን እየሄድንበት ነው። ውጤቱን ከዓለም አቀፍ አንጻር ማየት ይቻላል? አለ መረጃዎች?
አንደኛው ቅድም ብለናል፣ ጊዜው የዲጂታል ነው እያልን ነው። ወደ ዲጂታል ዓለም እየገባን ነው። ስለዚህ ዲጂታል ላይ ራሳችን ማዘጋጀት መቻል አለብን። ለዛ የሚሆን ሰራዊት ያስፈልጋል። የዲጂታል ሰራዊት ያስፈልጋል። ራሱ የነቃ፣ ሊሰራ የሚችል፣ ready የሆነ፣ ሁለገብ። ወደፊት እንደውም አሁን ዓለም አቀፉ ብቻ ነው፣ ወደፊት ማንኛውም የመንግስት ሰራተኛ የዲጂታል ክህሎት ሊኖረው ይገባል። አንዱ criteria ነው የሚሆነው የዲጂታል ክህሎት። አንድ መሪ የዲጂታል ክህሎት ከሌለው እያንዳንዱ ነገር መጠየቅ የለበትም። የራሱ የሆነ የዲጂታል ክህሎት ሊኖረው ይገባል። ስለዚህ ሌላውንም ስናየው ዓለም ወደ አንድ እየመጣች ነው፣ ቅድም ብለዋል። ስለዚህ የብሪክስ አባል ነን። የተለያዩ እንትኖች ላይ
በእያንዳንዱ ነገር ራሳችንን specialize ማድረግ አለብን፣ ready ማድረግ አለብን።
የሚጠይቁ ጥያቄዎች አሉ። ከዛ ተጠቃሚ ለመሆን ራሳችን ready ለማድረግ ደግሞ ይህ ወጣቱ ክፍል የቀጣይ ትውልድ እሱ ስለሆነ በደንብ እሱ ላይ መስራት አለብን። ራሱ ready ማድረግ አለበት። ስለዚህ ዓለም አቀፍ እንትኑም የተሻለ እንትን አለው ማለት ነው።
እንዲሁ ከዚሁ ጋር ላይ ያይዝሎት እኔ አንዳንድ እንግዲህ ይህን ፕሮግራም ለማዘጋጀት አንዳንድ ነገሮችን ሳይ ብዙ የከፍተኛ የትምህርት ተቋማት ይሄንን ማስታወቂያ ለጥፈዋል በ page ኣቸው ላይ፣ እሱን አይቻለሁ። እንደገና ደግሞ የኢትዮ Coders Initiatives Forums ብለው ደግሞ የመወያያ መድረክም ሆነዋል። ስለዚህ ብዙ ሰዎች እንደነቁ ያሳያል። ተነሳሽነቱም አለ ማለት ነው። ስለዚህ ብዙዎች እየሞከሩ እየተጠቀሙበት እንዳለም ያሳያልና ሌሎችንም እየጋበዙ እያወሩ ያሉበትንም አንዳንድ መድረኮች አይቻለሁ የተለያዩ platform ኦች ላይ። እና እናንተ ተነሳሽነቱ እንዴት አያችሁት? እንደው ገና መነሻውም ቢሆን ማለት ነው።
ይህ እንደ ሀገር ኢኖቬሽን ቴክኖሎጂ ሚኒስቴር ኃላፊነቱን ይወሰደው አለ። ግን ኢኖቬሽን ቴክኖሎጂ ሚኒስቴር የእኛ ሚኒስቴር መስሪያ ቤት ብቻ ሳይሆን ሌሎችም ከኛ ጋር የሚሰሩ ሚኒስቴር መስሪያ ቤቶች አሉ። ግን ይሄ ስራ የሚሰራው ፌዴራል ላይ አዲስ አበባ ላይ ብቻ ሳይሆን እያንዳንዱ ክልሎች የራሳቸው assignment አላቸው፣ structure አለው። ካየን እንደውም እያንዳንዱ የክልል ፕሬዚዳንቶች ናቸው መግለጫ የሚሰጡት። እኛ ጋር በክቡር ጠቅላይ ሚኒስትሩ ተሰጠ ፌዴራል ላይ፣ እያንዳንዱ የክልል ፕሬዚዳንት በዛ level ነው ለሰው aware የተደረገ ያለው። እንግዲህ ስለዚህ የተሰጠውን ትኩረት ማየት እንችላለን። በዛ ደረጃ በየደረጃው ይገመገማል። አሁን ክልሎች ላይ ብናይ ክልሎች ታች ድረስ ወረዳ ድረስ አላቸው። ለምሳሌ እኛ አሁን አዲስ አበባን ብንወስድ አዲስ አበባ ICT ቢሮ አለ። እነሱን አሁን trace ብናደርግ ታች ወረዳ ቀበሌ ድረስ ነው እንትናቸው ይሄ ቅስቀሳውን ስራ የሚሰሩ ማለት
ነው። አስቀምጠዋል በየ page ኣቸው ላይ።
ሁሉም page ላይ፣ ዩኒቨርሲቲዎቹም እንደዛ። እንደውም ክረምት ላይ አንዳንድ ዩኒቨርሲቲዎችን ብዙ ጊዜ ያው ኢንተርኔት ስለሚያስፈልግ እዛ አካባቢ ኢንተርኔት የማያገኙ ሰዎች እዛ አካባቢ ላይ የሚጠቀሙበት እንደዛ ነገሮች እንዲፈጠሩ ያደረጉም አሉ። ስለዚህ ዩኒቨርሲቲዎችም የክልል ፕሬዚዳንቶች ክልሎችም ለሁሉም ነው assignment ኡ፣ ሁሉም assignment ኡ ነው እየሰራ ነው ያለው።
እስኪ ቀደም ሲል ገልጸውልኛል። የኢትዮጵያ ዲጂታል 2025 ስትራቴጂ ራሱን የቻለ ትልቅ platform ነው። እንግዲህ ኢትዮጵያን digitalize በማድረግ ረገድ ትልቁን አስተዋጽኦ ያደርጋል። እርሱም የሚመሩት ዘርፍ ደግሞ የዲጂታል ኢኮኖሚ ነው። ስለዚህ አንዱ የዲጂታል ኢትዮጵያ ስትራቴጂ አካል ነው። እንደዚህ አይነት initiative ኦችን በማሳደግ ረገድ እንደው ጠለቅ ብለን ማየት ከቻልን የተወሰነ ነገር ቢሉኝ።
ስትራቴጂ ላይ በግልጽ የተቀመጡ መሰረታዊ የሆኑ ዋና ዋና መሰራት ያለባቸው ተብሎ የተቀመጡ አሉ። አንዱ መሰረተ ልማት ነው። መሰረተ ልማት ሳይኖር ስራ መስራት አንችልም። መሰረተ ልማት ስንል የቴሌኮም መሰረተ ልማት ከ connectivity ከ power ጋር በተያያዘ ማለት ነው። ይህ ስትራቴጂ ላይ በግልጽ የተቀመጠ ነው። ስለዚህ power ከሌለን፣ connectivity ከሌለን አሁን የምናስበው መስራት አንችልም። ሌላው ከዚሁ ጋር ecosystem ሊኖረን ይገባል ብሎ የተቀመጣል። Ecosystem ስንል ደግሞ ልክ አሁን እንደምናቸው የ digital payment እነዚህ ፖሊሲዎች፣ የ e-transaction proclamation ለዛ የሚሆኑ ነገሮች፣ የ digital literacy ፕሮግራሞች፣ ልክ አሁን ይሄ አንዱ የ digital literacy ፕሮግራም ነው፣ የ capacity building የምናደርግበት። ሌላ ደግሞ enabler የምንላቸው አሉ፣ እንደ digital ID ለዛ የምንጠቀምባቸው። ሌላ ደግሞ አራተኛ ላይ ምን አስቀምጧል? Platform ኦች ተብሎ የተቀመጡ አሉ። ልክ እንደ e-government platform፣ እንደ e-commerce platform እነዚህ መሰራት አለባቸው ተብሎ ስትራቴጂ ላይ በደንብ የተቀመጠ አለ። አሁን ወደ platform ስንመጣ ቅድም ያልኩት ልክ የ government ላይ e-service ላይ ትልቅ platform አለ። አሁን በአሁኑ ሰዓት ከ357 በላይ የመንግስት አገልግሎቶች ኦንላይን የሚሰጡበት platform ኦች አሉ። በአንድ e-service ላይ እነዚህ ሁላ platform ኦች ይሰጣሉ። እነዚህ platform ኦች ላይ ደግሞ እዚህ e-service ላይ ከ28 በላይ ተቋማት እየተጠቀሙበት ነው ያለው። ስለዚህ ይሄ አንዱ ነው፣ platform መኖር አለበት። ልክ እንደዚሁ ምናልባት ብዙዎቹ የመንግስት ጨረታዎች የሚወጡበት ራሱን የሆነ platform አለ፣ eGP የምንለው ማለት ነው። እንደዚህ አይነት ነገሮች ያስፈልጋሉ ይላል። እነዚህ ነገሮች implement የተደረጉ ከስትራቴጂ ተነስቶ ነው። ከዲጂታል ኢትዮጵያ 25 ተነስተን ነው። አሁን ብዙ ነገሮች የ digital payment ስናስበው አሁን ቴሌብር፣ ኤምፔሳ የምንላቸው ሌሎች ብዙ የ digital payment የመጡት ከዚህ ስትራቴጂ አካሎች ናቸው። ስለዚህ በግልጽ ተቀምጧል ስትራቴጂ ላይ። ይሄም አሁን አንዱም ስትራቴጂውን ያግዛል ነው። መጀመሪያውም ላይ ብየዋለሁ። የ 5 Million Coders Initiative ፕሮግራም digital capacity ውን ከማሳደግ አኳያ ለዲጂታል ዝግጁ የሆነ አካል ከመፍጠር፣ ወጣት ከመፍጠር አኳያ የበኩሉን አስተዋጽኦ ያደርጋል። በዛ መልኩ ነው።
እናንተ ማየት ትችላላችሁ ኦንላይን ምን ያህል ሰው እንደተመዘገበ?
System ኡ ላይ ይታወቃል።
System ኡ ላይ።
System ኡ ላይ አሁን ትክክለኛው figure ይሄ ነው ባለም ከ200,000 በላይ already register አድርገዋል።
register በጣም big።
Almost ከ20,000 በላይ የሚሆኑ ሰዎች ደግሞ certified ሆነዋል። አሁን ይህን ያህል እንደ አዲስ ስለው ሌላውን ደግሞ የወሰደውን ሰው ሲያይ፣ የወሰደው ደግሞ የሚያገኘውን ጥቅም ሲያይ ተነሳሽነቱ እየጨመረ ይሄዳል። አሁን ደግሞ ትምህርት almost ተጀምሯል።
ተጀምሯል።
ተማሪዎች ወደ አንድ የመገናኘት እንትናቸው ከፍ ይላል። ስለዚህ አንዱ ከመካከል የወሰደ ሲኖር
discussion ይኖራል።
Discussion ይኖራል።
አንዱ አንዱን support የማድረግ ነገር አለ።
ትልቅ እንትን ይኖራል። ሌሎች ደግሞ የመንግስት ተቋማትም በየተቋማቸው ይህን certification የወሰዱትን ቢያበረታቱ ጥሩ ነው። ማበረታትም አለባቸው ብዬ አስባለሁ። ምክንያቱም አንዱ እንደ መለኪያ መጠቀም ይቻላል። ይህ ክህሎት ነው። እንደዚህ certified የሆኑትን ማበረታታት ጥሩ ነው። ሰዎች
በጣም ወሳኝ ነገር። ውድ ቤተሰቦቻችን እንግዲህ www.ethiocoders.et ላይ ገብታችሁ፣ እዚህ website ላይ ገብታችሁ የ5 ሚሊዮን የኢትዮጵያውያን Coders Initiatives አባል ሆናችሁ እንግዲህ ሰልጥናችሁ ቀደም ሲል አቶ ስዩም እንደገለጹልን ያለንን ብቃት ማረጋገጫ መውሰድ የምንችልበት አጋጣሚ መጠቀም እንደምንችል ነው የሚያሳየን ውይይታችን። እንደ ዓለማችን አሁን እንግዲህ እድገቷ ምናልባት መለካት ካስቻለን በብርሃን ፍጥነት ልንለካው ነው። በጣም እየፈጠነ ያለበት ሁኔታ ነው ያለው እና እንግዲህ ይሄ ነገር ለኢትዮጵያ አንድ አብሮ ከዓለም ኢኮኖሚ ወይም ደግሞ ዲጂታል ኢኮኖሚውም ሆነ ከዲጂታል ዓለሙ ጋር አብሮ ለመራመድ ወሳኝ የሆነ አንድ click ነው ብዬ ነው የማምነው እና ለ3 ዓመት ይቆያል ቆይታው ማለት ነው። ስለዚህ አሁን ዛሬ 5 ሚሊዮን ሰው እስኪሞላ ማለት ነው 200,000 ሰው ተመዝግቧል ካልን 5 ሚሊዮን ለመድረስ እንግዲህ 4,800,000 ሰው ገና ክፍት አለ ማለት ነው፣ እንደው ስንቀንሰው ማለት ነው። እና ስለዚህ 3 ዓመት ይቆያል። 10ኛ ክፍል ያለ ሰው next ላይ አስራ ወይም ዘጠነኛ ክፍል ያለ ሰው 12ኛ እስኪደርስ ድረስ time ሊኖረው ይችላል። ነገር ግን ቁጥሩ እስካልሞላ ድረስ ማለት ነው advantage አለው ብዬ ነው የማምነው። ይህን clear ብናረግላቸው ብዬ ነው።
5 ሚሊዮን ስንል ምንድን ነው? ከሄድ እስከ 7 ሚሊዮን መሄድ እንችላለን ባለው agreement እንደዛ ነው። የተሻለ ሰው መውሰድ ከቻለ እስከ 7 ሚሊዮን የምንሄድበት አግባብ እንዳለ ነው የተሰጠው። ይሄ ግን አሁን almost ከተጀመረ 2 ወር ነው የሚሆነው። ይሄ
initiatives
ከተጀመረ 2 ወር ነው የሚሆነው። በዚህ ይህን ያህል ከወሰደ ሰዎች አሁን ባለን እንትን ቁጥሩ እየጨመረ ይመጣል ነው። ምክንያቱም ያለው progress ጥሩ ነው። ቅድም ልክ እንዳልኩት already አሁን ትምህርት ቤት ተማሪዎች ወደ ትምህርት ቤት እየገቡ ነው። የሚወስደው ሰው ቁጥር እየጨመረ ነው የሚሄደው የሚል እንትን አለን። ሌላ ማሰብ ያለብን አንድ ሰው አንድ ኮርስ ብቻ እንዲወስድ አይገደድም። ከዛም በላይ መውሰድ ይችላል። ስለዚህ አቅሙ ያላቸው ያሉትን ኮርሶች መውሰድ ይችላሉ። እነዚህን ኮርሶች ደግሞ effective ለወሰዱ ማለት advanced የሆኑ ኮርሶች አሉት። ምናልባት Udacity platform ላይ ገብተን ብናየው በብዙ ዶላር የሚያስከፍሉ ኮርሶች አሉ።
እነሱም በነፃ ነው የምናገኘው።
ይህም በነፃ ነው እያገኘን ያለ ነው። እዛ site ላይ ብዙ ኮርሶች አሉ። ስለዚህ ራሳችንን ከፍ እያደረግን የምንሄድበት አጋጣሚዎች አሉ። ባለን agreement ም ምናልባት በቀጣይ ደግሞ ተጨማሪ ልክ እንደዛ አይነት chance ኦች የማግኘቱ ሂደቱም ይኖራል የሚል ግምት አለ።
ምናልባት እንግዲህ የፋይናንስ coverage የተደረገው በተባበሩት አረብ ኤሚሬት መንግስት እና በኢትዮጵያ መንግስት መካከል በተደረገ ስምምነት ነው። ስለዚህ ለአንድ ሰው ብዙ ብር ወጪ አለው። እንዲሁ ይህንን clear አድርገን፣ ምክንያቱም ገንዘብ እንደተከፈለበት ማወቅ መቻል አለብን ብዬ አምናለሁ። ገንዘብ እንደተከፈለበትና ለመማር ብንፈልግ ገንዘብ እንደምንከፍልበት ማወቅ መቻል አለብን። ነገር ግን አሁን በነፃ ነው የመጣው። ይህንን እድል እንጠቀም የሚለውን ሀሳብስ እንደው stress አድርገው ቢገልጹልን ደስ ይለኛል።
ይሄ አሁን ኮርሱን የሚወስዱ ሰዎች በቀላሉ አሁን ይህን ያህል ዶላር እኛ ከምንል Udacity ላይ ከዚህኛው platform ከ ethocoders.et ከሚለው ወጥተው Udacity ላይ ገብተው አንድ ኮርስ እንውሰድ ቢሉ ለአንድ ኮርስ ምን ያህል ይከፈላል? Clearly ተቀምጧል። በዛ መገመት ይቻላል።
እንግዲህ $100 አንድ ሰው ቢከፍል
ስለዚህ ይህን ያህል 5 ሚሊዮን ሰው ወሰደ ብንል ልክ እንዳልከው ስንት ሚሊዮን ዶላሮች እንደምናድን፣ billions እንደምናድን መገመት ይቻላል።
ስንት ሚሊዮን እንደሚሆን
ምክንያቱም clearly ተቀምጧል። አንድ ኮርስ ስንት ዶላር ይሰጣል እንትኑ ላይ አለ። ከ EthioCoders ለእኛ የተሰጠን privilege ነው። ከዛ ውጭ ግን Udacity ብለን ብንገባ እናገኘዋለን። እያንዳንዱ ኮርስ ስንት በዶላር ነው የሚከፈለው። ስለዚህ ያን አይቶ መገመት ይቻላል።
ስለዚህ አንዳንድ ተቋማት እንደውም እንዲሁ እርስዎ ከሰጡት ሀሳብን በመነሳት እንዲሁም አንዳንድ ነገሮች አስገዳጅ እንትን ማስቀመጥ አለባቸውም ብዬ አምናለሁ። ምክንያቱም active የሆነ አገልግሎት ወይም ደግሞ ጥሩ የሆነ አገልግሎት ለመስጠት ብቁ የሆነ የሰው ኃይል ያስፈልጋል። ለምሳሌ እኔ ራሴ የአንድ ክፍል ኃላፊ ብሆን የራሴን መኪና መንዳት እና የ driving license የግድ ግድ ሁለት ሰው አንድ driver ተቀጥሮ ሌላ cost መደረግ የለም። ራሴ ራሴን እንድችል በእያንዳንዱ እንትን ግዴታ ነው። አሁን ዘመኑ እንትን ስለሆነ ማለት ነው። ስለዚህ እና ይህንን እንደ ግዴታ ማስቀመጥ መቻል አንድ እንትን ነው፣ ለመመረጥም እድል ነው።
ትክክል ነው። ሲቪል ሰርቪስ ኮሚሽነሩ የተናገሩት አለ። ሰዎች በቀጣይ መለካት ያለባቸው በሁለት ነገር፣ አንዱ ዲጂታል ክህሎት ነው፣ ሁለተኛ ባህሪ ነው። ስለዚህ የዲጂታል ክህሎት አስገዳጅ ነው መሆን ያለበት። አንድ መሪ ሁሉ ነገር መጠየቅ የለበትም። Secure የሆኑ ነገሮች አሉ፣ ራሱ መስራት፣ የራሱን password ለመቀየር ሌላ ሰው መጠየቅ የለበትም። ከ simple ኡ ስንነሳ ማለት ነው። Security ከዛ ነው የሚጀምረው። ስለዚህ የዲጂታል ክህሎት ሊኖረን ይገባል። የግድ ድሮ ስለ ዲጂታል ስናስብ የ IT background ያለውን ብቻ ነበር የምናስበው። ነው ያን ብቻ አይደለም። ሰዎች አብሶ leadership ላይ ያሉ ሰዎችም ይህ እውቀት ሊኖራቸው ይገባል። ስለዚህ ወደፊት ሰዎች መለካት ያለባቸው አንዱ በዲጂታል ክህሎት ነው መሆን ያለበት። ምክንያቱም ወደ ዲጂታል ዓለም እየሄድን ነው። ሁሉም ነገር ወደ ዲጂታል እየተቀየረ ነው። አሁን gate pass እኮ ሲጻፍ ሰው ከውጭ ሲገባ እኮ በወረቀት መጻፍ እየቀረ ነው። ከእሷ ስንጀምራት ማለት ነው። ስለዚህ ሰዎች በቀጣይ በዲጂታል ክህሎት መለካት አለባቸው። ስለዚህ ሌሎችም ተቋማት የመንግስትም ሆኑ የግል ተቋማት ያላቸውን ሰራተኞች በዲጂታል ክህሎት መመዘን መቻል አለባቸው ብዬ አስባለሁ። ምክንያቱም ያም ተቋም ተጠቃሚ ነው የሚሆነው። ሰዎች የዲጂታል ክህሎት ባደገ ቁጥር ተቋሙ አብሮ ነው እያደገ የሚሄደው። ስለዚህ ያን ነው የምለው።
በጣም አመሰግናለሁ። እንግዲህ በመጨረሻ ምን ውጤት ይገኛል የሚለውን ነገርም አብሮ ብናያይዘው እና እንግዲህ ብዙ የተለፋበት ብዙ የተሄደበት ይመስለኛል። ከክቡር ጠቅላይ ሚኒስትሩ ጀምሮ ይህን initiatives ወደ ኢትዮጵያ እንዲመጣ ብዙ የለፉ ይመስለኛል። ስለዚህ ኃላፊነቱን ደግሞ ለኢኖቬሽንና ቴክኖሎጂ ሚኒስቴር ተሰጥቶታል። ስለዚህ ክትትል ያስፈልጋል፣ ውጤቱን ማሳወቅ ያስፈልጋል። ስለዚህ እዚህ ላይ ምን ያህል ውጤት እናገኛለን ብላችሁ ራሳችሁን መገምገምም እና ምን ያህል አሳክተናል የሚለውንም አለባችሁና ምን ይላሉ ጠቅለል አድርገው?
እዚህ ጋ እንደ አጠቃላይ ስናየው ልክ አሁን የኢኖቬሽን ቴክኖሎጂ ሚኒስቴር ብቻ ሳይሆን አጠቃላይ እንደ ሀገር ሁሉም ይመለከተዋል። በዋናነት የኢኖቬሽን ቴክኖሎጂ ሚኒስቴር ከላይ lead ሊያደርግ ይችላል። እያንዳንዱ ክልል አብዛኛው ሰው በቁጥር ደረጃ ብንሄድ ከአዲስ አበባ ውጭ ነው የሚኖረው። 80% or ከዛ በላይ ያለው ከአዲስ አበባ ውጭ ነው። ስለዚህ የትልቅ ስራ መሰራት ያለ ክልሎች መስራት አለባቸው። ለክልሎች እያንዳንዱ አንዱ ክልል ምን ያህል መሰልጠን አለበት የተቀመጠ ቁጥር አለ። Minimum requirement የተቀመጠ አለ። በዛ መሰረት ክልሎች መስራት አለባቸው። ምክንያቱም አብዛኛው ወጣት ይሄ እንትን ሊወስድ ይገባል። Base መሰረት ነው የሚሆነው። ሰዎች የተወሰነ እውቀት መሰረት ከያዙ ራሳቸውን upgrade እያደረጉ መሄድ ይችላሉ። በተቀመጠው ክልሎች ሁሉም ክልሎች ያውቁታል። እያንዳንዱ ክልል የተቀመጠውን ቁጥር እያንዳንዱ ክልል አሁን ራሳቸው ያውቁታል። ምን ያህል ተሰጥቷል፣ ምን ያህል ማሰልጠን አለብን የሚለው ተሰጥቷቸዋል። በዛ መሰረት መስራት አለባቸው። አንዳንድ ክልሎች በጣም ጥሩ እየሄዱ አሉ። ብዙ social media ላይ ስናይ በጣም ራሳቸው ፕሬዚዳንቶቹ፣ የከተማ አስተዳደሮቹ የሚሰጡት መግለጫዎች አሉ፣ የሚሰጡት awareness ኦች አሉ። ይህ በደንብ ቀጣይነት ሊኖረው ይገባል። ሌላ ደግሞ እንደዚህ certified የሆኑትን ሰዎች ወደ ሚዲያ መጥተው ምንድን ነው ያገኛችሁት? አሁን እናንተም ሚዲያዎችም ትልቅ ስራ አለባቸው ብዬ አስባለሁ። እኛን ብቻ ሳይሆን ሰዎች certified የሆኑ ሰዎች ምንድን ነው ያገኙት? ከዛ ከነሱ ደግሞ የበለጠ እነሱ የምንጠይቅ ደግሞ የበለጠ ለሌላውም ትምህርት ይሰጣሉ ብዬ አስባለሁ። ስለዚህ ሁሉም በተዋረድ ከላይ እንግዲህ ከክቡር ጠቅላይ ሚኒስትሩ ጀምሯል። ከላይ ጀምሮ እስከታች ድረስ በተዋረድ ይህን ስራ መስራት አለበት የሚል እንትን ነው ያለኝ።
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ዛሬ ያው programming መሰረታዊያን፣ የ data science መሰረታዊያን፣ የ Android መሰረታዊያን እውቀት ከማግኘት ጀምሮ እስከ advanced course ስልጠናዎች ድረስ ሊሰጥ የተዘጋጀው የ5 ሚሊዮን የኢትዮጵያ Coders Initiatives በ ethiocoders.et ላይ www አድርጋችሁ ገብታችሁ እዚህ ላይ መሳተፍ እንደምትችሉ እና ራሳችሁን upgrade ማድረግ እንደምትችሉ በዚሁ አጋጣሚ እንግዲህ መልእክትም ተላልፏል። ውድ ጊዜያቸውን ሰጥተው እንግዳችን አቶ ስዩም መንገሻ ከኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ መሪ ስራ አስፈጻሚ ይህን ውይይት እንድናደርግ ስለፈቀዱ በጣም አድርገን እናመሰግናለን። እናንተም አብራችሁን ስለነበራችሁ፣ ውድ ጊዜያችሁንም ሰጥታችሁ ስላደመጣችሁን፣ ስለተከታተላችሁ እናመሰግናለን። ሳምንት በሌላ ምርምርና የምርምር ሀሳብ የሳይንሳዊ ግኝት እንገናኛለን። እስከዛው መልካም ሳምንት ይሆንላችሁ።
የኢትዮጵያ መንግስት ከተባበሩት አረብ ኤምሬትስ መንግስት ጋር በመተባበር ለ5 ሚሊዮን ኢትዮጵያውያን ወጣቶች በ web programming፣ በአንድሮይድ ማበልጸግ፣ በ data science ና artificial intelligence ዘርፎች ነፃ የኦንላይን ስልጠና እድሎችን አዘጋጅቷል። የኦንላይን ስልጠናውን በተሰጡ 8 ሳምንታት ለሚያጠናቅቁ ብቁ ሰልጣኞች ዓለም አቀፍ ተቀባይነት ያለው ሰርተፍኬት ይበረከትላቸዋል። ይህ እድል በዲጂታሉ ዓለም በብቃትና በንቃት በመሳተፍ ራሳቸውን ለመለወጥ የሚተጉ ሁሉ የሚጋብዝ በመሆኑ በ www.ethiocoders.et በመመዝገብ መሰልጠን የምትችሉ መሆኑን እንገልጻለን። ተሰጥኦን በማውጣት ነገን እንለውጥ።